ረመዳንን ለመቀበል ቀመራው ንያ፣ ሁለተኛው ተውበ ሳዲቃ፣ እውነተኛ ተውባ ማድረግ። በእኛና በአላህ መካከል ብዙ ጥፋቶች፣ ብዙ ጸቦች ይኖራሉ። ከአላህ ጋር ያጋጩን ያጣሉን፣ በግልጽም በድብቅም የሰራናቸው አላህ ብቻ የሚያውቅብን ወንጀሎች ይኖራሉ። ምንድነው የምናደርገው? ሌላ ምንም አናረግም። እስትግፋር ተውባ ነው የምናረገው። ይተውል ይምረናል አላህ ስብሓነሁ ወተዓላ። ምንም ያክል ወንጀላችን የበዛ የገዘፈ የሰፋ ቢሆንም ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ተስፋ አትቁረጡ ይለናል አላህ ስብሓነሁ ወተዓላ። ማናችንም ደግሞ ፍጹም አይደለንም። ተውባ ማድረግ በእኛና በአላህ መካከል ባለው ጉዳይ ላይ የሰራን ወንጀል የሆነ እንደሆነ ከዛ ወንጀል ሙሉ በሙሉ መነቀል አለብን። በመስራታችን መጸጸት መቻል አለብን። ወደዛ ወንጀል ላለመመለስ ቁርጠኞች መሆን መቻል አለብን። መጨመላለቅ የለብንም። አላህ ደግሞ ያግዘናል በዛ ላይ። በሰውና በእኛ መካከል ባለው ግን አንድ አራተኛ መስፈርት ይቀራል። እሱ ምንድን ነው? የሰው ሐቅ ከሆነ ሐቁን መመለስ፣ ኢማ አን ተስተሒለ ሚንሁ፣ ወይ ከሰውየው ሐቁን ሐላል ማድረግ። ምን ማለት ነው? ኢዛ ካነ ሐቀን ሕስያን መልሙሰን፣ የሚዳሰስ ሐቅ ከሆነ፣ የገንዘብ ሐቅ ከሆነ ትመልሰለታለህ። ሰውየው ዓፉ ካላለህ በስተቀር ምንም አላህ ዓፉ አይልም። የእሱን ዓፉ ይልሃል አላህ ስብሓነሁ ወተዓላ። የሰውን ሐቅ ግን አላህ እሱን ተክቶ ዓፉ አይልህም። እስከ ስራጥ ድረስ ሁሉ ነገር ጨርሶ ሰውየው በዚች ብቻ ሊያዝ ይችላል ማለት ነው። ሸሂድ እንኳን ቢሆን በዚህ ሐቅ ከመያዝ አይድንም። ስለዚህ መመለስ፣ ብዙ ሰዎችን smart መስለን ወይ በጉልበት ወይ ሰውየው አውቆ ወይ ሳያውቅ የሰው ሐቅ ዘለመን በድለን ወደኛ ሐቅ መጥቶ እንደሆነ እስከምና ቀልባችን በቃ የለብህም ብላ እስክትልን ድረስ ያን ሐቅ መመለስ ነው። ይሄ ቁሳዊ የሆነ የሚዳሰስ ሐቅ ሲሆን ነው። ማይዳሰስ ደግሞ ሐቅ አለ። አማኸው፣ ቦጨከው፣ ስሙን አጠፋኸው፣ ሳታውቀው ስለሱ ብዙ ነገር ቀባጠርክ። አማራጭ አለህ። ሰውየው በሕይወት ካለ ሂደህ አፉ በለኝ። እዚሁ ምናልባት አንድ ግለሰብ ጋር ሂደህ መዋረድን አስበህ እንደሆነ የቀላል ነገር ነው። ገና አላ ዓለማት በሙሉ በተሰበሰቡበት ቦታ መዋረድ አላ። የውመ የቁሙ ናሱ ሊረቢል ዓለሚን፣ ዓለማቱ ጌታ ፊት ፍጥረታት በሙሉ በተሰበሰቡበት ቦታ ላይ ከመዋረድ ዛሬ ሰውየው ጋር ሄደህ በድብቅ አምቻለሁ፣ እንዲህ ስምን አጥፍቻለሁ። ምክንያቱም የሰው ዕርድ ቀላል ነገር አይደለማ። እስላም ልጠብቅ ከመጣ አራት አምስት መሰረታዊ ነገሮች ውስጥ አንዱ ዕርድ ነው፣ የሰው ክብር ነው። ያ የምታወራው ነገር ሰውዬ ውስጥ አይኑር ይኑር እሱ ሌላ ጉዳይ ነው፣ ያንተ ጉዳይ አይደለም። እሱ ከአላህ ጋር የምትሳሰብ ነው። ሕሲ ከሆነ ሰውየው ሞቶ ከሆነስ ዱዓ ነው የምታደርግለት፣ እስትግፋር ነው የምትለምንለት። ስንቶቻችን ሰው ዘልመን፣ የሰው ገንዘብ በልተን፣ ሰው ደም፣ ድንበር፣ መሬት፣ ስር መዓት ቦታ ላይ ከሰው ልጆች ጋር ብዙ መዛለም ውስጥ ገባን። በእንዲህ አይነት ቆሻሻ ነገር ረመዳን ውስጥ ብንገባ ረመዳን አይቀይረንም። ስለዚህ አሕበቲ ፊላህ ሁለተኛው ትልቁ ነገር ተውባ አድርገን የሰው ሐቅን መልሰን ከአላህ ጋርም ከሰዎች ጋርም ታርቀን ወደ ረመዳን መግባት መቻል አለብን። በሰዎች መካከል ያለን ነገር ባለ ሐቁም ደግሞ ማድረግ ያለብህ፣ አዎ ትችላለህ። ቅያማ ቀን አላህ ፊት ሄደህ ዳጎስ ያለ እጥፍ ድርብ አድርገህ ልትቀበለው ትችላለህ። ሐሰናቱን ልትወስድበት ትችላለህ። እዘንለት እባክህ ለሰው ልጅ፣ ለጓደኛ፣ ለእንዳንተ አይነቱ ምስኪን ሰው እዘንለት። የተሻለ ትርፍ ነው የምታተርፉ አፉ በማለትህ። ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ። ዓፉ ያለና እርቅን የፈጠረ ሰው አጅሩ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ ነው። ቁጥሩ ራሱ አይታወቅም። ፈአጅሩሁ ዐለላህ ነው የተባለው። በ10 በ100 ቁጥር አልተገለጸም። ፈአጅሩሁ ዐለላህ ነው የተባለው። ይሄ ሊያመልጥህ አይገባም፣ ሊያመልጠን አይገባም። ከልባችን አፉ ማድረግ። አንዳንዱ ደግሞ አፉ ስትለው እሱ ልክ እንደሆነ አድርጎ የሚያስብ፣ በዛ በበደሉ አሁንም ማይታቀብ ማይቆም ከሆነ ደግሞ እሱ ደግሞ ሌላ ሰው ነው። እሱ ደግሞ በሌላ መልኩ ነው ትሪት የሚደረገው ማለት ነው። ለዚህ አዩ ሐይባ ረመዳን ስመጣ በተቻለ መጠን በአላህና በእኛ መካከል ካለው ወንጀል ጥፋትም ታርመን ተውባ አድርገን በእኛና በባሮች መካከል፣ በነገራችን ላይ ዙልም በደል የምንለው ሩቅ አትሄድ፣ ዞር ብለህ እስቲ ቤት ውስጥ ከሚስትህ ጋር፣ ከልጆችህ ጋር፣ ከወንድሞችህ ጋር፣ ከእናትህ ጋር፣ ከአባትህ ጋር፣ ከስራ ቦታ ባልደረቦችህ፣ ከሰራተኞችህ ዙሪያ ካሉ ሰዎች ቃኝ እንቃኝ። እንረሳለን እኮ ሰዎች ነን። ዛሊም እኮ ይረሳል፣ መዝሉሙ ነው የሚረሳው። የመዝሉሙ ጌታ አላህ ደግሞ አይረሳም። አህ ያለው ሰው፣ እጁን ወደ ላይ ያነሳ ሰው አነ ለሃ ብሏታል አላህ አለውልህ። እዛም አድርሶት ከሆነ ሂዶ ተናንሶ ተንበርክኮ አልቅሶ አፍታን መጠየቅ።